የቀልድ አይነት አለው። ሰው በብዙ ነገር ይቀልዳል፣ ግን መቼም ቢሆን በሌላ ሰው ህመም፣ በሌላ ሰው ቁስል ላይ ግን አይቀልድም። ዱንያ ደዋራ ነች። ኢዛ ዳረት ማ ተርሐም፣ ከዞረችባችሁ መቼም ቢሆን አትምራችሁም። እና ሰው ወደፊት ምን እንደሚደርስበት የማያውቅ ሰው ዛሬ ባለ ሰው ላይ እንዴት ይስቃል ወይንም እንዴት ይቀልዳል? ሰላም አለይኩም ወረህመቱላሂ ወበረካቱ። በቅድሚያታችን ከገባችበት ፈተና አላህ እንዲያወጣት፣ አላህ እንዲያድናት ዱዓ እናድርግላት። አላህ ያሽራት፣ አላህ ያድናት። አሚን። ሲቀጥል ዛሬ የመጣሁበት ነገር አንድ ነገር ነው። እርሱም በእህታችን ምክንያት social media ላይ ስገባ social media ው ለሶስት ተከፍሎ አገኘሁት። አንደኛው group ፌስቡኩን በሙሉ የክሎሮክስ ማስታወቂያ ይመስል የክሎሮክስ ፎቶ ለጥፎ ሲሳለቅ ይታያል። ሌላኛው group ደግሞ እህታችንን እንደ ጥፋተኛ አድርጎ በእሷ ላይ ሲፈርድ ይታያል። ሌላኛው ደግሞ ወንዱን ልጅ እንደ ጥፋተኛ አድርጎ በወንዱ ላይ ሲፈርድ ይታያል። እናንተንም ሁላችሁንም የሆነ ነገር ማለት እፈልጋለሁ። መጀመሪያ በእህታችን ላይ የምትሳለቁ ሰዎች ማለት ነው፣ በልጅቷ ላይ የምትሳለቁ ሰዎች ለእናንተ ማለት የምፈልገው ነገር አንድ ነገር አለ። ሀገራችንን እንደ አባባል እንደዚህ ይባል ነበረ፣ በሞት እንጂ በበሽታ አትቀልዱ ይባላል። እናም እናንተ በዚች ልጅ በሽታ የምትቀልዱ የምትሳለቁ ሰዎች እናንተን ነገ ምን እንደሚገጥማችሁ አውቃችሁ ነው በሰው የምትቀልዱትና የምትሳለቁት። ሰው ወደፊት ምን እንደሚደርስበት የማያውቅ ሰው ዛሬ ባለ ሰው ላይ እንዴት ይስቃል ወይንም እንዴት ይቀልዳል? ቢላሂ አሁን ይሄ ነገር መቀለጃ ነው። እንደውም እንደዚህ አይነት ነገር ያየ ሰው ምንድን ነው ሊል የሚገባው? አላህ ሆይ እነሱን በፈተንካቸው ፈተና ስላልፈተንከኝ ምስጋና ይገባ ነበር ማለት የነበረበት እንጂ ያንን ነገር ተጠቅሞ ሀታ በቀልድ እንኳን ቢሆን ያንን ነገር ተጠቅሞ በሰው በሽታ ላይ ወይንም በሰው ፈተና ላይ ሙድ አይይዝም ወይንም አይሳለቅም። እናንተ ምናልባት እንደ ቀላል ነገር አይታችሁት ይሆናል፣ ግን እመኑ ረሱል ላይ ሰለም ምን ብለዋል? አንድን ወንድሙን በአንድ ነገር ያነወረ ሰው ያንን ነውር ሳይሰራው አይሞትም ብለዋል። በዚህ ነገር የምትሳለቁና የምትስቁ ሰዎች በተዘዋዋሪ እናንተንም ይህ ነገር ሳይደርስባችሁና ሳትቀምሱት አታልፉም። የቀልድ አይነት አለው። ሰው በብዙ ነገር ይቀልዳል፣ ግን መቼም ቢሆን በሌላ ሰው ህመም፣ በሌላ ሰው ቁስል ላይ ግን አይቀልድም። ስለዚህ አላህን ፍሩ። በተለይ ሙስሊሞች አላህን ልትፈሩ ይገባል። እንደዚህ አይነት ከእናንተ የማይጠበቅ ቀልድ መቆጠብ አለባችሁ። ነግበኔ ነው። ዱንያ ደዋራ ነች። ኢዛ ዳረት ማ ተርሐም፣ ከዞረችባችሁ መቼም ቢሆን አትምራችሁም እና ልትጠነቀቁ ይገባል። ሁለተኛዎቹ ደግሞ ልጅቷን ልክ እንደ ጥፋተኛ አድርጋችሁ በልጅቷ ላይ የምትፈርዱ ሰዎች አላችሁ። ደግ ሆነች ደግሞ ለወንድ ብላ ምናምን የምትሉ አላችሁ። እናንተም አንድ ነገር ማለት እፈልጋለሁ። የሰው ልጅ ብዙ ፈተናዎችን ያስተናግዳል። ከፈተናው ሁሉ ከባዱ ፈተና ግን በሚወደው ሰው በኩል የሚፈተነው ፈተና ነው። ይቺ ልጅ አላህ በምትወደው ሰው በኩል ፈተናት። ያን ፈተና ደግሞ መቋቋም አቃታትና በፈተናው ወደቀች። ይህ ነገር ደረሰባት። ምናልባት እንደዚህ ትላሉ፣ አይደል የፈለገ ተአምር ቢፈጠር ጭራሽ ለወንድ ብዬ ህይወቴን አላጠፋም ልትሉ ትችላላችሁ። ደግፋቸዋለሁ። ማንም ሰው ለማንም ብሎ ህይወቱን ማጥፋት የለበትም። አይደለም ህይወቱን ማጥፋትና ራሱን መጉዳት የለበትም። በሃይማኖታችንም በሁሉም የተከለከለ ነው። ግን ማወቅ ያለባችሁ ነገር ግን አንድን ሰው ህይወታችሁን አሳልፋችሁ ሰጥታችሁት ያለሱ ህይወት እንደሌላችሁ አድርጋችሁ የምትወዱት ሰው የምታፈቅሩት ሰው ካለ ማንኛውም ሰው ይሁን ባላችሁም ይሁን ፍቅረኛችሁም ማንኛውም ሰው ይሁን ያን ሰው ከተለያችሁ እርግጠኛ ነኝ ህይወታችሁ ለእናንተ ምንም ዋጋ የላትም። እናንተ ዘንድ ርካሽ ነገር ቢኖር ህይወታችሁ ነው የዛኔ ማለት ነው። አላህ አያድርስባችሁና ይህ ፈተና ቢያጋጥማችሁ ምናልባት ላተቋቋሙት ትችሉ ይሆናል። ስለዚህ እንደዚህ አይነት ፈተና በተፈተነ ሰው ላይ ተፈትኖም ፈተናውን ወድቆ በህይወቱ አንዳች ነገር ባደረሰ ሰው ላይ መፍረድ ሳይሆን አላህን እኛንም የማንችለው ፈተና የማንሸከመው ሸክም አታሸክምን ብቻና ብቻ ነው መባል ያለበት እንጂ ደግ ሆነ ደግ ሆነች ደግሞ ለሱ ብላ አይባልም። የፈተና ትንሽ ትልቅ የለውም። ሁሉም ሰው በየኢማኑ ልክ ይፈተናል። አንቺ የደረሰብሽ ፈተና ምናልባት ከኢማንሽ በላይ የሆነና በዛ ፈተና ልትወድቂ ትችላለሽ። ስለዚህ በእህታችን ላይ አትፍረዱባት፣ በእህታችን ላይ አትፍረዱ። እሷ ህይወቷን ማጣት ፈልጋ ሳይሆን ሁኔታዎች አስገድዷት ነውና በእሷ አትፍረዱባት። ሲሆን ዱዓ አድርጉላት አላህ ከገባችበት እንዲያወጣ ማለት ነው። ልጆቻችሁ ደግሞ በወንዱ ልጅ የምትፈርዱ አላችሁ። ወንዱ ልጅ ጨካኝ ነው፣ እሱ ነው እንደዚህ ለዚህ ያደረሳት ምናምን የምትሉ አላችሁ። እናንተም አሁንም በጭፍን አትፍረዱ። ሁለታችሁንም የምታውቋቸው በሚዲያ ነው። እውነት ወንዱ ልጅ ጨካኝ ከሚለው ድምዳሜ ያደረሳችሁ ነገር ምንድን ነው? ስለሱ የምታውቁ ነገር አለ ወይንስ ሚዲያ ላይ ስለተወራ ብቻ ልጅቷ ስላለቀሰችና በሱ ምክንያት የሆነ ነገር ስለሆነች ብቻ ነው እንደዚህ ልትሉ የቻላችሁት? እንደዚህ ከሆነ ግን በጭፍን ነው የፈረዳችሁት፣ ፍርደ ገምድል ናቸው ማለት ነው። እኔ ሁለቱንም አላቃቸውም።
ለመጀመሪያ ጊዜ ነው ሳያችሁ። አብዛኞቻችሁም እርግጠኛ ነኝ እርሷን እንጂ እሱን አታውቁም። የእሷን ብቻ ሰምታችሁ በእሱ ላይ መፍረድ አግባብ ነው? እኔ አይመስለኝም። እንደኔ ምናልባት ይህ ሰው የራሱ ህይወት እንዳለውስ፣ የራሱን ህይወት እየመራ ባለበት ሰዓት እንደሆነ ይህ ነገር የተከሰተበት በምን ታውቃላችሁ? እስኪ እናንተ በእሱ ቦታ ሆናችሁ እዩት። እስኪ የሆነ ሰው መጥቶ ወዳችኋለሁ፣ አፈቅራችኋለሁ፣ ካላገኘኋችሁ እሰቀላለሁ፣ ፈጠፈጣለሁ ቢላችሁና እናንተ ደግሞ ለዛ ነገር ፈቃደኛ ሳትሆኑ ቀርታችሁ ያ ሰውዬ በራሱ ላይ አንዳች ነገር ቢያደርስ የሚፈረደው በእሱ ነው ወይንስ በእናንተ ላይ ነው የሚፈረደው? ሁሉም በራሱ ላይ ሲደርስበት ነው መክበዱም ሆነ መቅለሉን የሚያውቀው። እናም ልላችሁ የምፈልገው ነገር ምንድን ነው፣ በአሁኑ ጊዜ እንኳን በማናውቀው ነገርና በምናውቀው ነገር ለራሱ መፍረድ ከባድ ነው። ስለዚህ በሰው ልጅ ላይ በጭፍን አትፍረዱ። ከቻላችሁ ነገሩን አጣርታችሁ ለመፍረድ ሞክሩ። ካልቻላችሁ ደግሞ ዝምታ ወርቅ ነውና ዝም በሉ። በመጨረሻ ላስተላልፍ የምፈልገው ነገር በተለይ ለእህቶች፣ እባካችሁ ለህይወታችሁ ዋጋ ስጡ። ራሳችሁን ዝቅ አታድርጉ። ራሳችሁን ከምንም እና ከማንም በላይ ውደዱ። ልባችሁን ደግሞ በአላህ እንጂ በሰው ፍቅር አትሙሉት። ከራሳችሁ በላይ የምትወዱት ነገር ካለ ያ ነገር መሆን ያለበት አንድ ፈጣሪያችሁ ብቻ ነው። አላህ ሁላችንንም የማንችለውን ሸክም አያሸክምን፣ የማንወጣውን ፈተና አይፈትነን እላለሁኝ። ሰላም አለይኩም ወረህመቱላህ።